ሃሌሉያ። እያጨበጨብን ጌታን ከፍ እናደርጋለን። ሃሌሉያ። በምድረ በዳ የሆነኝ ጥላ፣ ያኔ ተሸከመ ሆኖኝ ከለላ፣ ያኔ ተሸከመ ሆኖኝ ከለላ። ዛሬም ኢየሱስ ከኔ ጋር ነው። ጊዜና ሁኔታ የማይለውጠው፣ ጊዜና ሁኔታ የማይለውጠው ጌታ ነው ጌታ ዛሬም ጌታ፣ ጌታ ነው ጌታ ነገም ጌታ፣ ጌታ ነው ጌታ ዛሬም ጌታ፣ ጌታ ነው ጌታ ነገም ጌታ። ነፍሴ በጌታ ሐሴት አደረገ፣ በጌታ ሐሴት አደረገ። ዛሬም ብድራቷን እያሰበ፣ ብድራቷን። ነፍሴ፣ ነፍሴ በጌታ ሐሴት አደረገ፣ በጌታ ሐሴት አደረገ። ዛሬም ብድራቷን እያሰበ፣ ብድራቷን እያሰበ።
አሜን፣ አሜን።
በእርሱ ቸርነት አምናን አልፌ፣ በበረታው ክንዱ ላይ ተደግፌ፣ በበረታው ክንዱ ላይ ተደግፌ፣ ዛሬ ደስ ብሎኝ እዘምራለሁ፣ የሰማይን አምላክ አመልከዋለሁ፣ የሰማይን አምላክ አመልከዋለሁ። ሐዘኔ ጠፍቶ በደስታ እዘምራለሁ ለዚህ ጌታ። ሞገስ ለአምላኬ ክብር ይሁን ልሰዋ ዜማ ያማረ። ሐዘኔ ጠፍቶ በደስታ እዘምራለሁ ለዚህ ጌታ። ሞገስ ለአምላኬ ክብር ይሁን ልሰዋ ዜማ ያማረ። ነፍሴ በጌታ ሐሴት አደረገ፣ በጌታ ሐሴት አደረገ። ዛሬ ብድራቷን እያሰበ፣ ብድራቷን እያሰበ፣ ነፍሴ በጌታ ሐሴት አደረገ፣ በጌታ ሐሴት አደረገ። ዛሬ ብድራቷን እያሰበ፣ ብድራቷን እያጨበጨበ እናክብረው። ሃሌሉያ።
አሜን፣ አሜን አባ። ሃሌሉያ።
ድል አስለምዶኛል ጠላትን ማሸነፍ፣ ረግጬው አልፋለሁ ሺህ ጦሩ ቢሰለፍ። ኢየሱስ ነው ጉልበቴ፣ ስልጣንን የሰጠኝ አሸናፊው ጌታ አሸናፊ ያደረገኝ። ዘመን መጣ መጣ የዜማ ወራቱ፣ ኢየሱስ ሲከብርበት ሲመለክ በቤቱ ያማረ ዝማሬ ቅኔውም ለሱ ነው። የይሁዳ አንበሳ መታመኛዬ ነው፣ መታመኛዬ ነው፣ መታመኛዬ ነው፣ መደገፊያዬ ነው፣ መደገፊያዬ ነው። ድል አስለምዶኛል ጠላትን ማሸነፍ፣ ረግጬው አልፋለሁ ሺህ ጦሩ ቢሰለፍ። ኢየሱስ ነው ጉልበቴ፣ ስልጣንን የሰጠኝ አሸናፊው ጌታ አሸናፊ ያደረገኝ። ዘመን መጣ መጣ የዜማ ወራቱ፣ ኢየሱስ ሲከብርበት ሲመለክ በቤቱ ያማረ ዝማሬ ቅኔውም ለሱ ነው። የይሁዳ አንበሳ መታመኛዬ ነው፣ መታመኛዬ ነው፣ መታመኛዬ ነው፣ መደገፊያዬ ነው፣ መደገፊያዬ ነው። ድል አስለምዶኛል ጠላትን ማሸነፍ፣ ረግጬው አልፋለሁ ሺህ ጦሩ ቢሰለፍ። ኢየሱስ ነው።
አሜን፣ አሜን፣ አሜን። የአዲስ ዓመት መልካም አዲስ ዓመት፣ መልካም አዲስ ዓመት፣ መልካም አዲስ ዓመት።
የዜማ ወራት ሲቀርብበት ሲመለክ በቤቱ ያማረ ዝማሬ ቅኔውም ለሱ ነው።
የይሁዳ አንበሳ መታመኛዬ ነው፣ መታመኛዬ ነው፣ መታመኛዬ ነው፣ መደገፊያዬ ነው፣ መደገፊያዬ ነው፣
መታመኛዬ ነው፣ መታመኛዬ ነው፣ መደገፊያዬ
ነው፣ መታመኛዬ ነው። ሃሌሉያ፣ ሃሌሉያ። ሰላም ሰላም፣ የእግዚአብሔር ቤተሰቦች፣ እንኳን ወደ አዲሱ ዓመት አሸጋገራችሁ። አዲሱ ዓመት የደስታ፣ ከክርስቶስ ጋር የምንኖርበት ይሆን ዘንድ ጸልይላችኋለሁ፣ እመኝላችኋለሁ። እንዴት ናችሁ? ሰላም ናችሁ ወይ? እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲሱ ሰው። እንዴት ናችሁ የእግዚአብሔር ቤተሰቦች? ሁሉ ነገር ሰላም ነው ወይ? እንግዲህ እግዚአብሔር ይባረክ። ከአሮጌው ዓመት ወደ አዲሱ ዓመት ተሸጋግረናል። እንግዲህ የአውሮፓውያኖችን calendar የምንጠቀም ውጭ ያለን እንግዲህ 2024ን፣ 2024ን፣ 2024ን ጨርሰን እንግዲህ ወደ አዲስ ዓለም ገብተናል፣ ወደ አዲስ ዓመት ገብተናል ማለት ነው። እንግዲህ ይሄ ማለት ምን ማለት ነው? እንግዲህ ዛሬ መንፈስ ቅዱስ ለሶስት ሰዎች ሶስት መልእክት እንዳቀርብ ወደዚህ ቦታ መርቶኛል ማለት ነው። እንግዲህ የመጀመሪያው ነገር ምንድን ነው? ለጠፉት በጎች። እንግዲህ በጎች የሚለው ቃል የእግዚአብሔር ቃል ነው፣ የኔ ቃል አይደለም። እና አንዳንድ ጊዜ ሰዎች እንዴት በጎች ይለናል ሰውን የሚያክል ነገር ሊሉ ይችላሉ። እኔ አይደለሁም፣ የእግዚአብሔር ቃል ነው የሚለው። ምክንያቱም በዮሐንስ 3:16 ላይ ምንድን ነው የሚለው? በእርሱ ለሚያምኑት ሁሉ የዘላለምን ሕይወት እንዲኖራቸው እንጂ እንዳይጠፉ እግዚአብሔር አንድያ ልጁን አልኳል። አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷልና ይላል። ስለዚህ ያ ማለት ምን ማለት ነው? እግዚአብሔር ለእኛ ማንን ላከ ማለት ነው? ልጁን ላከ ማለት ነው። ስለዚህ በዚህ ሰዓት በልጁ በኢየሱስ ክርስቶስ የማታምኑ፣ ኢየሱስ ክርስቶስን አዳኝ አድርጋችሁ ላልተቀበላችሁ ይሄ አዲስ ዓመት አዲስ ተስፋ ነው። ስለዚህ ይሄንን እንድትቀበሉና ወደ እግዚአብሔር መንግስት እንድትቀላቀሉ ጥሪ ለማድረግ ነው። እግዚአብሔር ሁልጊዜ ፕላን አለው። Start over ነው። አዲስ ዓመት ሲሰጠን ምን እያለ ነው? Okay፣ ባለፈው ጊዜ ይሄን ነገር አልሰራችሁም፣ አሁን የሚቀጥለው ዓመት ግን አዲስ ዓመት ይሁንላችሁ እያለ ነው። ስለዚህ በዚህ ሰዓት ኢየሱስ ክርስቶስን የግል አዳኝ አድርጋችሁ ያልተቀበላችሁ፣ መጽሐፍ ቅዱስ እንደሚለው ያልኖራችሁ፣ ይሄ ለእናንተ ትልቅ ጥሪ ነው። ምክንያቱም አዲስ ዓመት ማለት አዲስ ተስፋ ማለት ነው። ስለዚህ አዲስ መንግስት ሾማችሁ በአዲሱ መንግስት እነሆ ህይወታችሁን እንድትመሩ መንፈስ ቅዱስ በዚህ ሰዓት እኔን ልኮ እንግዲህ እናንተን ለማንቃት ይኸው ይሄንን ጥሪ አቅርቦላችኋል። የእኔ ጥሪ አይደለም፣ መንፈስ ቅዱስ ነው። ምክንያቱም ሰዎች እንዳይጠፉ እንጂ ነው የሚለው። እንግዲህ ጆን 3:16 አንብቤላችኋለሁ። በእሱ ለሚያምኑት ሁሉ የዘላለም ሕይወት እንዲኖራቸው እንዳይጠፉ። ስለዚህ ይሄ ማለት ምን ማለት ነው? አንድያ ልጁን እግዚአብሔር ላከ ማለት ነው። ስለዚህ አንድያ ልጁን ልኮ፣ አንድ እሱ ብቻ እሱን ልኮ ምን ያህል ከባድ እንደሆነ እዩት። እንግዲህ አንድ ልጅ ያለው ሰው አንድ ነገር ቢሆንበት ያ ልጅ ምን አይነት ህመም ነው የሚሰማው? ምክንያቱም ብዙ ልጆች ያሏቸው ሰዎች እንደ አንድ ልጅ አይሰማቸውም። ምክንያቱም አንድ ያለችኝ እሱ ነው፣ አንድ እሷም ተወሰደችብኝ ነው የሚለው ሰው። ስለዚህ ለዚህ ነው የእግዚአብሔር ቃል አንድያ ልጁን የሚለው። ስለዚህ ኢየሱስ ክርስቶስ የመጣው እኛን ከኃጢአት ሊያድነን ነው። ስለዚህ ይሄንን ከዚህ በፊት ያልተቀበላችሁ ሰዎች፣ በባርነት ውስጥ ያላችሁ፣ በባርነት ያልኩት በኃጢአት ባርነት ውስጥ ያላችሁ ሁሉ ይሄ አዲሱ ዓመት፣ የፈረንጆቹ አዲስ ዓመት፣ የዚህ የኢሮፓውያኖች calendar እንደ አዲስ ህይወት ቆጥራችሁት አዲስ ህይወትን ለመለማመድ ready የምትሆኑበት ጊዜ ይሁንላችሁ። እንግዲህ እንጸልያለን፣ እግዚአብሔር ይረዳችኋል። ከዚህ በፊት የምትኖሩበት ኑሮ እግዚአብሔር የሌለበት ህይወት ከሆነ፣ ኢየሱስ ክርስቶስን አዳኝ አድርጋችሁ ያልተቀበላችሁ በዚህ ሰዓት ይሄ የመጀመሪያው ጥሪ ለእናንተ ነው። ስለዚህ በደስታ ተቀበሉት። ስለዚህ ይሄ ጥሪ የመጣው እናንተ እንዳትጠፉ ነው፣ የዘላለም ህይወት እንዲኖራችሁ ነው። ብዙ ጊዜ ሰው የሚያስበው ሁሉ ሰው እኩል ነው የሚኖረው ብሎ ነው የሚያስበው። ግን የዘላለም ህይወት ማለት ነገ ከዚህ ምድር እንሄዳለን። ይሄ ስጋችን፣ የምታዩት ስጋችን ሁሉ እዚህ ምድር ላይ ይቀራል። ለዚህ ነው ሰው የሚቀበረው። ስለዚህ ይሄ ምድር በሚያልፍበት ጊዜ እኛ ግን ከመቃብር አልፈን እንሄዳለን ማለት ነው። ስለዚህ የረዥም ተጓዦች ነን፣ የዘላለም ተጓዦች ነን። በማን? በክርስቶስ። ስለዚህ ይሄንን ጥሪ እንደ አዲስ ዛሬ ተቀብላችሁ አዲስ ህይወት እንድትመሰርቱ እግዚአብሔር ይህን ጥሪ ያቀርብላችኋል። ስለዚህ እንጸልያለን፣ እግዚአብሔር ይረዳችኋል። እንግዲህ የሰራዊት ጌታ እግዚአብሔር ሆይ እናመሰግንሃለን። ክብር ምስጋና ለዘላለም ላንተ ይሁን። አንተ ፈቅደህ፣ አንተ ወደህ፣ እነሆ ደግሞ እንደገና እንደ አዲስ እንድንጀምር ይህንን አዲስ ዓመት ስለሰጠህን እናመሰግንሃለን። በአዲሱ ዓመት እንደገና ደግሞ አዲስ የሆነውን መንፈስህን፣ አዲስ የሆነውን የህይወት ጉዞህን እንድንመሰርት፣ እንድንጓዝ ፍቃድ ስለሰጠህን እናመሰግንሃለን። እነሆ በፊታችን ዓመቱን ስለዘረጋህ ተባረክ። እነሆ ደግሞ ዓመቱን ከአንተ ጋር እንድንሄድ አንተ ትመራን ዘንድ እኛ እንከተልህ ዘንድ ጌታ እግዚአብሔር ሆይ እባክህ እርዳን፣ አስበን። በዚህ ሰዓት የጠፉ በጎች ጌታ እግዚአብሔር ሆይ የጠፉ፣ የተንከራተቱ፣ ግራ የገባቸው ሁሉ ወደ አንተ ቤት ይሰበሰቡ ዘንድ እንጸልያለን። አባዬ ሆይ አንተ ደግሞ ታዳምጣቸው ዘንድ፣ እነሆ ደግሞ አንተ ደግሞ ሁሉን የሚያስፈልጋቸውን ነገር ሁሉ ትሞላባቸው ዘንድ እነሆ ወደ አንተ አቀረብናቸው። በዚህ ሰዓት በህመም ያሉት ፈውስን ያገኙ ዘንድ፣ በጭንቀት ያሉት መጽናናትን ያገኙ ዘንድ፣ በተለያዩ ሁኔታ ውስጥ ያሉት ሁሉ ጌታ እግዚአብሔር አንተ ትደርስላቸው ዘንድ እነሆ በዚህ ሰዓት መንፈስህን ጠየቅን። በዓለም ዙሪያ ሁሉ መንፈስህ በዚህ ሰዓት በጭንቀት ያለችን መንፈስ ታጽናና ዘንድ እነሆ አንተን ላክን። ጌታ መንፈስ ቅዱስ ተባረክ። በዚህ ሰዓት በክርስቶስ የሌሉትን ስለምትነካቸው፣ ወደ ቤትህ፣ ወደ እግዚአብሔር ሐሳብ ስለምታመጣቸው እናመሰግንሃለን። ይሄ አዲስ ዓመት የአዲስ ህይወት መጀመሪያ ይሆንላቸው ዘንድ ጸለይን። በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ቤተሰቦች፣ እንግዲህ ይሄንን ሐሳብ የተቀበላችሁ ሁሉ እንዴት መኖር እንደሚገባችሁ ባለፈው በኢትዮጵያውያኖች calendar ላይ የጀመርኩት ነበረ። በ September ላይ የገባው የእኛ ኢትዮጵያኖች አዲስ ዓመት እንግዲህ ከዛ በመቀጠል ሰባቱ ነገሮች ክርስቲያኖች ወደ እግዚአብሔር መንግስት በሚቀላቀሉበት ጊዜ ሰባት basic የሆኑ ነገሮችን ሊቀበሉና ሊከተሉ ይገባቸዋል ያልኳቸውን ሰባት ነገሮች ቀጥላለሁ ማለት ነው። ዛሬ ግን አዲስ ዓመት ስለሆነ ለሶስት ሰዎች መንፈስ ቅዱስ መልእክት እንዳቀርብ ነው የፈለገው። የመጀመሪያው ነገር ቅድም እንዳልኳችሁ ለጠፉት በጎች፣ በመንከራተት ላይ ያሉት፣ በመቅበዝበዝ ላይ ላሉ፣ ኢየሱስ ክርስቶስን ሳይቀበሉ በተለያዩ ሃይማኖት ብለው በሚያምኑት በተለያየ ነገር stranded ሆኖ ለተቀመጡ ለነሱ ነው የመጀመሪያው መልእክት ማለት ነው። ስለዚህ ቅድም የጸለይነውም ለእነዚህ ሰዎች ነው። እነዚህ ሰዎች የእግዚአብሔርን መንግስት እንዲያውቁና አምላካቸውን አባታቸውን እንዲያውቁ ወደ እግዚአብሔር መንግስት እንዲቀላቀሉ ነው። ሁለተኛው message ደግሞ በቤቱ ላለ ነው። በቤቱ ላለ ነው ለእኛ በኢየሱስ ክርስቶስ አዳኝነት አምነን ለምንኖር እና እንደ ቃሉ እንደ መንፈሱ ለምንኖር ደግሞ እኛ ልጆች ተብለን የልጅነት ስልጣን ለተሰጠን ነው። ለእኛ እንግዲህ ሁላችንም እንደምናውቀው የእግዚአብሔር ቃል ሁልጊዜ GPSኣችን የእግዚአብሔር ቃል ነው። በዚህ በአዲስ ዓመት እግዚአብሔር ደግሞ አዳዲስ ልምምዶችን እንዲሰጠን መንፈስ ቅዱስን እንድንጠይቅ ነው መንፈስ ቅዱስ ወደዚህ ያመጣኝ። ይሄ message ለነሱ ነው። ምክንያቱም የእግዚአብሔር ህይወት፣ በእግዚአብሔር የምንኖረው፣ በእግዚአብሔር መንግስት የምንኖረው ህይወት ሁልጊዜ የለውጥ ህይወት ነው። ሁልጊዜ የ progress ህይወት ነው። የምናድግበት ህይወት ነው። ምክንያቱም መጽሐፍ ቅዱስ ሲናገር መዳናችሁን እርስ በየዕለቱ ፈጽሙ ነው የሚለው። ምክንያቱም ምን ማለት ነው? ሁልጊዜ ሊፈጸም ጀምረናል። ከክርስቶስ ጋር ጉዞ ጀምረናል። ጀምረን ግን መቆም አይደለም። ጀምረን መቆም አይደለም። ምክንያቱም ምን የሚሆን ነው ማለት ነው? የሚቀጥል ነው። ምክንያቱም ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ አንድ ጊዜ ደቀ መዛሙርቶቹን ከጠራቸው በኋላ፣ ከነገራቸው በኋላ ምንድን ነው ያደረጋቸው? ወደ ስራ ነው ያስገባቸው። ምክንያቱም ለ3 ዓመት ያህል አስተምሯቸዋል። ከዛ በኋላ ካስተማራቸው በኋላ ወደ ስራ እንዲገቡ ነው ያደረገው። ስለዚህ የመጀመሪያው ነገር ምንድን ነው? እምነት አለ። እኛ እምነትን ተቀብለናል። ስለዚህ አንደኛውን step አልፈናል ማለት ነው። ቅድም ከተናገርኳቸው ሰዎች እኛ አንድ step አልፈናል ከነሱ። ሁለተኛ stage ላይ ነው ያለነው። ተቀብለናል። ኢየሱስ ክርስቶስ አዳኛችን መሆኑን ከተቀበልን በኋላ ምንድን ነው ያደረግነው? ከዛ በኋላ ወደ ስራ ነው የምንገባው። ምክንያቱም እምነት ያለ ስራ፣ መጽሐፍ ቅዱስ ሲናገር በያዕቆብ ላይ እምነት ያለ ስራ ሙት ነው ነው የሚለው። ብዙዎቻችን ከተቀበልን በኋላ ያንን activate አድርገን የመሄድ power ኡ በጣም በጣም ሲጎለን እንታያለን። ይሄ ደግሞ ከምን የመጣ ነው ስንል ምን ማለታችን ነው? ሁልጊዜ እግዚአብሔር እንዲጨምርልን መጠየቅ አለብን። ምክንያቱም ደቀ መዛሙርቶቹ ምን አሉ? ጌታ ሆይ እምነትን ጨምርልን አሉ። ለምን? መጀመሪያ ያመኑት እምነት decline ሲሆንባቸው አዩ። ማለት ኃይል effective ሳይሆን ሲቀር ሲያዩት፣ አይ ይሄ ነገር መጨመር ያለበት ነገር አለ። ምክንያቱም ለምን? መጨመር ያለበት ነገር ካለ የጎደለ ነገር አለ ማለት ነው። ስለዚህ የጎደለ ነገር ስላለ መጨመር ያለበት ነገር አለ ማለት ነው። ያ ደግሞ በምንድን ነው የሚሆነው? ፍላጎቱ መጀመሪያ ከኛ መምጣት አለበት። ምክንያቱም መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? እሹም ታገኛላችሁ፣ አንኳኩም ይከፈትላችኋል፣ ጠይቁም ይሰጣችኋል። እነዚህ ሶስት principle ኦች በጣም ኃይለኛ principle ኦች ናቸው። ምክንያቱም እነዚህ ለእኛ ነው የተሰጡን። ምክንያቱም እኛ ነን initiate ማድረግ ያለብን፣ እኛ ነን starter ኡ። ምክንያቱም የእግዚአብሔር ቃል ሲናገር ምንድን ነው የሚለው በመጽሐፍ ቅዱስ ላይ? በምድር ያሰራችሁት በሰማይም የታሰረ ነው አለ። በምድር የፈታችሁት በሰማይም የተፈታ ነው አለ። ምን ማለት ነው? You are in charge እያለን ነው። እኛ ነን በምድር፣ እኛ ነን። እግዚአብሔር እኛን ነው የሚጠብቀው። እኛን ነው የሚጠብቀው። ብዙ ጊዜ እኛ እሱን ነው የምንጠብቀው። በጣም የሚገርማችሁ ነገር እግዚአብሔር ደግሞ እኛን ነው መጀመሪያ የሚጠብቀው። ለምን? ኢኒሺዬሽኑ ከእኛ ነው መምጣት ያለበት። ምክንያቱም will ሰጥቶናል። ለዚህ ነው የእግዚአብሔር ቃል የተሰጠን። የእግዚአብሔር ቃል የተሰጠን ዋናው ነገር ምንድን ነው? According to this እንድንጠይቅ ነው። እንደ እግዚአብሔር ቃል መሰረት okay፣ የእግዚአብሔር ቃል እንደዚህ ይላል ጌታ ሆይ፣ ስለዚህ I deserve this፣ ይሄንን ላገኝ ይገባኛል። ለምን? ምክንያቱም ልጅህ ነኝ። ለምን? ምክንያቱም የመንግስትህ አባል ነኝ። ስለዚህ ይገባኛል ብዬ ነኝ መጠየቅ ያለብኝ according to constitution። አሁን የምኖረው ሀገር ካናዳ ነው። ማንኛውንም አይነት ጥያቄ የምጠይቀው according to Canadian constitution ነው። ኢትዮጵያ ውስጥም የሚኖረው ሰው የሚጠይቀው እንደ ኢትዮጵያዊ ነው። አሜሪካ ውስጥም እንደዚሁ በተለያየ ሀገር የምንኖር ሰዎች ሁሉም የተለያዩ constitution አላቸው፣ የራሳቸው ህገ መንግስት አላቸው። ስለዚህ በዛ ነው የምንጠይቀው። እኛ ደግሞ በጌታ በኢየሱስ ክርስቶስ መንግስት፣ በእግዚአብሔር መንግስት የምንኖር ሰዎች ደግሞ የምንጠይቀው according to this ነው፣ በእግዚአብሔር ቃል ነው። ምክንያቱም የእግዚአብሔር ቃል እንደዚህ ይላል፣ ጌታ ሆይ ፈውስ የልጆች እንጀራ ነው ተብሏል። ስለዚህ እኔ መታመም የለብኝም። ይሄ ምን ማለት መሰላችሁ? ይሄ political statement ነው። ምክንያቱም already እሱ ነው የተናገረው። ስለዚህ ፈውስ የልጆች እንጀራ ከሆነ እኔ የምሰጠው እንጀራ ያስፈልገኛል። ለምን? ታምሜያለሁ። ለምን? እንዲህ አይነት ችግር ደርሶብኛል። ስለዚህ መፈወስ አለብኝ ከዚህ problem፣ ከዚህ ችግር ብዬ መጠየቅ አለብኝ። ስለዚህ ምን ማለት ነው? ይሄንን እንደውም ምንም አልጠየቃችሁም ነው የሚለው እግዚአብሔር ቃል። ጥያቄው መምጣት ያለበት ከኛ ነው። ከዛ ፍቃዱን ደግሞ መፈጸም ያለበት የሚያደርገው ደግሞ እሱ ነው። ምክንያቱም መጽሐፍ ቅዱስ ስለሚል ነው። ስለዚህ ይህንን በዚህ ዓመት ባለፈው ዓመት ያልሆነልን ነገር ሁሉ በዚህ ዓመት እግዚአብሔርን እንደ አዲስ የምንጠይቅበት ነው። ስንጠይቅ ደግሞ በምንድን ነው? ሁልጊዜ መጽሐፍ ቅዱስ እንደሚለው ሁልጊዜ ምንድን ነው የሚለው? በጸሎትና በምልጃ የሚያስጨንቃችሁን አስታውቁ እንጂ በአንዳች አትጨነቁ ነው የሚለው። ስለዚህ ምን ማለት ነው? ከኛ ምን ይጠበቃል ማለት ነው? ጸሎትና ምልጃ ይፈልጋል። ስለዚህ ይሄንን በአዲሱ ዓመት more መጨመር መቻል አለብን፣ ማደግ መቻል አለብን። ምክንያቱም የ spiritual ህይወት ወይ ደግሞ መንፈሳዊ ህይወት አንድ ቦታ ላይ አግኝተነው stuck የሚያደርግ አይደለም፣ የሚቆም አይደለም። ሁልጊዜ constant የሆነ promotion አለው፣ constant የሆነ እድገት አለው። ባለፈው ዓመት ያላገኘነውን ነገር በዚህ ዓመት እናገኘዋለን። Imagine ራሳችንን፣ ህይወታችንን እዩት፣ እድሜያችንን እዩት። ባለፈው የሌለ ነገር እየጨመረ ነው የምንሄደው አለ። እድሜያችን እየጨመረ ነው የሚሄድ። እድሜያችን እየጨመረ በሚሆነ በመንፈሳዊ ህይወታችንም የመንፈሳዊ spiritual maturity ያችንም እየጨመረ መሄድ አለበት። በዛ መቆም የለብንም። እግዚአብሔር ያዝናል፣ መንፈስ ቅዱስ ያዝናል። አንዳንድ ጊዜ እኮ መጽሐፍ ቅዱሱን አንብበነዋል ወይ የሚያስብል እኮ ነው። አንዳንድ ጊዜ የምንናገረው ነገር፣ አንዳንድ ጊዜ በድካም ካፋችን ከአንደበታችን የሚወጣው ነገር እኮ በጣም ያስደነግጣል። እንዴ እከሌ ድኗል ወይ እስከምንል ድረስ እኮ ነው የሚያስደነግጠን። ይሄ ምንድን ነው ያላችሁ እንደሆነ ከእግዚአብሔር ቃል መራቃችንን ነው የሚያሳየው። ከእግዚአብሔር መንፈስ መራቃችንን ነው የሚያሳየው። ስለዚህ በዚህ ዓመት አማኞች ሆነን በቤቱ በምንኖር ሰዎች ለሁላችንም የማደግ ዓመት ይሁንልን። ይሄ ማለት ደግሞ wish ዝም ብሎ wish አይመጣም። ዝም ብሎ wish ምን አለው? ስራ አለው። ሰው ዝም ብሎ አይደለም ገንዘብ በዚህ ዓመት እግዚአብሔር ሆይ በገንዘብ እንድትባርከኝ እፈልጋለሁ ካለ መጀመሪያ የመስራት ፕላን ሊኖረው ይገባል። ያ ሰው ፕላን ሳይኖረን በገንዘብ ለመባረክ መሞከር የለብንም። ፕላን መኖር አለብን። ያን ገንዘብ ለምን ነው የምንፈልገው? ስለዚህ እግዚአብሔር ያንን ነገር በሚፈልግበት ጊዜ ስራ አለው። ምክንያቱም ቅድም እንዳልኩት እምነት ያለ ስራ ሙት ነው ነው የሚለው። ስለዚህ ስለተመኘን ብቻ አይመጣም። ከምኞት በኋላ ምን አለው ያላችሁ እንደሆነ ስራ አለው፣ cost አለው። ከዛ በኋላ ነው እነዚህ ነገሮች የሚመጡት። ስለዚህ እነዚህን calculate አድርገን ሁልጊዜ የ lifestyle ኣችን መሆን አለበት። በቃ lifestyle ኣችን መሆን አለበት። እግዚአብሔርን ጠዋትና ማታ መፈለግ፣ የእሱን ሀሳብ መፈለግ፣ በ spiritual ህይወታችን፣ በመንፈሳዊ ህይወታችን ለማደግ መሞከር፣ ይሄ በቃ ሁልጊዜ adapted ሆነን እንድንኖር የሚያደርግ ህይወት ነው። የክርስትና ህይወት የመለማመድ ህይወት ነው። ምክንያቱም ከክርስቶስ ውጪ በነበርንበት ጊዜ እኮ በዓለም ብዙ ነገር ተለማምደናል። እነዛን ነገሮች እስክንረሳ ድረስ ነው struggle የምናደርገው። ለዚህ እኮ ነው ብዙ ጊዜ ወደ ጌታ መንግስት በምንመጣበት ጊዜ በፊት የነበርነው የተለማመድነው ለብዙ ዓመት የተለማመድናቸው ነገሮች አሁንም ሲታገሉን እናያለን። ለምን? ለብዙ ዓመት ነው በቃ stronghold ነበራቸው። ለዚህ ክርስቶስ ያን stronghold እንድናወጣ ይሄኛውን አዲሱን በጣም መለማመድ አለብን። በጣም ስንለማመደው ነው የበፊቱን መርሳት የምንችለው። የአሁኑን ካልተለማመድነው የበፊቱ ሁልጊዜ powerful ነው። ለምን? ገና ከልጅነታችን ነዋ penetrate ያደረገው። ስለዚህ root አለው። ከዛ እያደገ ያንን root ኡን ከስር ካልመነቀልነው በስተቀር still ምንድነው የሚሆነው? ቅርንጫፎቹን መቁረጥ ነው የሚሆነው። ያ ማለት ደግሞ root ኡ still progress ኡን አያቆምም። ስለዚህ ይሄ ችግር አለ ማለት ነው። ስለዚህ በተቻለን መጠን የእግዚአብሔር ቤተሰቦች በስሙ ተጠርተናል። ኃያል ስም ነው ህይወታችን ላይ ያለው። በኃያል ስም ነው የተጠራነው። ስለዚህ ኃያላን መሆን አለብን። ለዚህ ደግሞ የእግዚአብሔርን ቃል፣ የእግዚአብሔርን ፊት፣ የእግዚአብሔርን መንፈስ መፈለግ ያስፈልገናል። ስለዚህ ባለፈው ዓመት ምናልባት የጸሎት ህይወታችን በጣም ደካማ ለሆንን ሰዎች እንደገና በዚህ ዓመት progress አድርገን ቃል እንግባ ለእግዚአብሔር። ጌታ ሆይ እባክህ የጸሎት ጊዜን መጨመር አለብኝ፣ ከአንተ ጋር ማሳልፈው ጊዜ መጨመር አለብኝ። Social media ላይ፣ ሌላ ቦታ፣ ማይረባ ቦታ ላይ የማሳልፋቸው ጊዜዎች እነዛ ተወስደው ወደ አንተ ህይወት ይመጡልኝ ዘንድ ጸልያለሁ ብለን commitment የምንገባበት ነው። ምክንያቱም ዓለም እኮ አዲስ ዓመት በሚመጣበት ጊዜ resolution ይገባል። ለምሳሌ ትላንትና ሲያጨስ የነበረ ሰው ከእንግዲህ ወዲያ እንደው I wish እግዚአብሔር ብትረዳኝ በዚህ ዓመት ባላጨስ ብሎ ነው የሚጀምረው። እኔና እናንተ ደግሞ more ከዚህ በፊት ያልተለማመድነውን ልምምድ እንድናገኝ መሆን አለበት። ምክንያቱም ለምን? የመንፈሳዊ ህይወት የማደግ ህይወት ነው። ልክ አሁን በምድር ላይ እንደምንኖረው ትላንትና የነበረን ነገር ዛሬ አገኘን፣ ነገ ደግሞ የተሻለ ነገር እየፈለግን እንደምንሄድ በመንፈሳዊ ህይወትም እንደዚህ ነው። ለምን? ገና ብዙ ያልደረስንባቸው፣ ገና ልንደርስባቸው የሚያስፈልጉን ብዙ ነገሮች አሉ። ይሄ ደግሞ ወንድማችን ጳውሎስ ሲናገር ሰምታችኋል። አንድ ሰው አውቃለሁ እስከ ሶስተኛው ሰማይ ድረስ የተነጠቀ አለ። ያን አይነት እምነት፣ ያን አይነት desire፣ ያን ያህል ረሃብ ውስጣችን ሊኖር ይገባል። ያ ደግሞ የሚያደርገው ምንድን ነው ያላችሁ እንደሆነ መንፈስ ቅዱስ ነው። መንፈስ ቅዱስ ውስጣችን በሚኖርበት ጊዜ ያንን አይነት ፍላጎት ይኖረናል። ያለበለዛ የክርስትና ህይወት ምንድን ነው የሚሆነው መሰላችሁ? Just social entertainment ነው የሚሆነው። አሁን በተለይ በዚህ ጊዜ የምናየው ነገር በጣም ያስደነግጣል። ወዴት እየሄድን እንደሆነ ያስፈራል። ለምን? አንዳንድ ጊዜ መጽሐፍ ቅዱስን እዩና የእግዚአብሔር ቃል እዩ፣ በክርስቶስ ጊዜ የተደረገውና አሁን የምናደርገው ነገር እውነት የእግዚአብሔርን ቃል የያዘ ነው ወይ ብለን ስንናገር በጣም ያስደነግጣል። ስለዚህ ይሄ በአዲሱ ዓመት ባይደገም፣ ምክንያቱም የእግዚአብሔር ቃል የሚለው ሁልጊዜ ልክ ኢየሱስ ክርስቶስ መድኃኒታችን አምላካችን መጥቶ ያሳየንን ነው ሁል ጊዜ focus ማድረግ ያለብን። አንዳንድ ጊዜ እኮ አሁን እኮ ምን ሆነናል መሰላችሁ? አንዳንድ ጊዜ አንዳንድ አገልጋዮች ሲሳሳቱ የነሱን ስህተት እንደገና የምንደግምበት ሁኔታ አለ። እንዴ፣ ማየት እኮ ያለብን እኮ አምላካችንን ክርስቶስን ነው። በመጀመሪያ ደረጃ እሱን ነው ማየት ያለብን። ማንኛውም ነገር በሚመጣበት ጊዜ ይሄ ነገር የእግዚአብሔር ቃል አለው፣ የእግዚአብሔር ቃል እንደዚህ ይላል እንጂ እከሌ እንዲህ ስላለ፣ እከሌ እንደዛ ስላለ ብለን መሄድ የለብንም። በተለይ አዳዲስ ክርስቲያኖች በጣም መጠንቀቅ አለብን። ምክንያቱም ብዙዎች ሊያሳስቱ ገብተዋል ይላል፣ ወደ ዓለም ገብተዋል ነው የሚለው። ስለዚህ እኛ ደግሞ ከመሳሳት ምንድንበት ነገር ምንድን ነው ያላችሁ እንደሆነ እግዚአብሔር ቃል፣ እግዚአብሔር መንፈስ። ስለዚህ በዚህ መንፈስ በእግዚአብሔር ቃል ካልተመራን በስተቀር ማንም ሊነዳን ይችላል። ዛሬ እኮ በጣም የሚያሳዝን ነው እኮ ነው። ብዙ ቦታ ላይ ስታዩት እኮ የእግዚአብሔር መንፈስ አለ ወይ እዚህ ጉባኤ ውስጥ የሚለውን በእውነት ፍርዱን ለእናንተ ነው የምተወው። እንደሱ ከሆነ ለምንድን ነው አጋንንት ከኛ ጋር የሚያመልኩት? ለምንድን ነው በሽተኞች ማይፈወሱት? ለምንድን ነው ሰው እንደመጣ እንደገና ተመልሶ የሚሄደው? ለምንድን ነው ሰው እግዚአብሔር ነው የመፈለግ፣ ክርስቶስ ነው የመፈለግ፣ የእሱ መንፈስ የመፈለግ appetite ኡ የጠፋው ለምንድን ነው ብላችሁ ስታስቡ እኮ የእግዚአብሔር መገኘት እየራቀን መሄዱን ነው የሚያሳየው። ምክንያቱም የቆመ እንዳይወድቅ ይጠንቀቅ ይላል እግዚአብሔር ቃል። ብዙ ጊዜ አንዳንድ ጊዜ spiritually ብዙዎቻችን አንድ ጊዜ ስለቆምን የምንወድቅ ሁሉ አይመስለንም። አንዳንድ ጊዜ ወድቀናል የለንም፣ ግን ያለን ስለሚመስለን ግን እንደገና ወድቀን እንኳን መውደቃችንን ሳናቀው ነው የምንጓዘው። ስለዚህ በዚህ ዓመት በእግዚአብሔር ፍቅር ነው የምለምናችሁ። አማኝ ነን ያልን ሰዎች በተቻለን መጠን የአማኝን criteria ይዘን መጓዝ መቻል አለብን። እንደ እግዚአብሔር እንደሰጠን፣ እንደ አቀባበላችን፣ እንደ አስተሳሰባችን የእግዚአብሔርን ቃል ተቀብለን በትክክለኛው መንገድ ህይወታችን ላይ manifest ማድረግ አለበት። አንዳንድ ጊዜ እኮ አዎ አምናለሁ እንላለን። የምናምነው ነገር በህይወታችን manifest መደረግ አለበት። ሰው ህይወቱ ነው የሚናገረው። ሰው ህይወቱ ይናገራል። በህይወቱ ላይ የሚሆነው ነገር በእምነቱ ውስጥ ያላረገው ነገር ሲኖር ነው። ይህንን ስል I know አንዳንድ ጊዜ challenge ነው የሚሆነው ለብዙ ሰው። ግን በጣም የሚገርማችሁ ነገር ሁልጊዜ ከውስጣችን የወጣው ነገር ነው ፊት ለፊታችንን የሚያሳየው። ሰዎች በሚለያዩበት ጊዜ፣ ትዳር ሲፈርስ ምን እየሆነ ነው? ነገሩ የተጀመረው ውስጥ ነው። መጀመሪያ የፈረሰው ውስጥ ነው። ከዛ በኋላ ነው ዓለም ሁሉ የሚያየው። ብዙዎቻችን ከውስጥ ብዙ ነገር የፈረሰብን ነገር አለ። እየታገልን ነው ወደ ውጭ እንዳይወጣብን። ከቁጥጥር ውጭ ሲሆን ግን ያሳብቅብናል። ግን እዛ ደረጃ ላይ እስክንደርስ ድረስ እድል መስጠት የለብንም። ለዚህ ነው እግዚአብሔር ቃል እለት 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 በዕለት የእግዚአብሔርን ቃል የእግዚአብሔርን መንፈስ መፈለግ አለብን። ከእግዚአብሔር ጋር መሆን አለብን። ይሄ ካልሆነ በጣም ከባድ ነው። ምክንያቱም እኛ እኮ ትልቅ ኃላፊነት የተሰጠን ኃላፊነት የያዝን ሰዎች ነን። ቅድም ከጸለይኩላቸው ሰዎች፣ የጠፉ በጎች ከተባሉት ከነዛ ሰዎች የተሻልን ሰዎች ከሆንን፣ በሁለተኛ ደረጃ ላይ ያለን ሰዎች ከሆንን፣ እነዛን ሰዎች የማስተማር፣ እነዛን ሰዎች የመምራት ኃላፊነት አለን፣ ኃላፊነት አለን። ስለዚህ ኃላፊነት ደግሞ ያለው ሰው በኃላፊነት ልክ በኃላፊነት እንደሚኖር ሆኖ ነው መኖር ያለበት። በፊት እኮ ኃላፊነት እንደሌለን ሰዎች ነበር የምንኖረው። አሁን ግን ኃላፊነት ሰጥቶናል ክርስቶስ። ስለዚህ እኛ ይህንን ከግምት ውስጥ አስገብተን በዚህ አዲስ ዓመት እግዚአብሔር ይርዳን። በጣም በጌታ ፊት ሆነን ከዚህ በፊት ያልተለማመድናቸውን አዳዲስ ልምምዶች ልንለማመድ ይገባል። ሁልጊዜ push ማድረግ አለብን። ሁልጊዜ limit ኡን ለማለፍ መሞከር አለብን እንጂ ክርስትና ሕይወት ዝም ብሎ አንድ ቦታ ላይ መዞር አይደለም። ስለዚህ እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ስለዚህ ሁለተኛው መልእክት ይሄ ነው። በቤቱ ላለነው፣ ላላደግነው፣ ገና በሩ ላይ ለቆምነው፣ ስለዚህ አዲሱ ዓመት የማለፍ ይሁንልን። ብዙ ቤት ውስጥ በእግዚአብሔር ቤት ውስጥ ያሉትን ብዙ ክፍሎችን የማየት፣ ብዙ የመንፈስ ስጦታዎችን የመገልገል ብቃት እንዲኖረን እግዚአብሔር መለመን እንዲሆንልን ነው ሁለተኛው message፣ በቤቱ ለምንኖር ማለት ነው። Okay፣ ይህንን ካልኩኝ በሶስተኛ ደረጃ ደግሞ መንፈስ ቅዱስ እንድናገር የፈለገው ለመሪዎቻችን፣ ለአገልጋዮቻችን። ይሄ በጣም በጣም ቅድም እንዳልኩት እንግዲህ ሁለተኛ ነን ብያቸዋለሁ። ከጠፉት ሰዎች እኛ ተሻልን፣ በቤቱ ነው ያለነው። ከኛ ደግሞ የተሻሉት ሰዎች እኛን የሚያስተምሩ ሰዎች ናቸው። እኛን የሚያስተምሩት ሰዎች ደግሞ የእግዚአብሔርን ኃይል ከኛ የበለጠ በጣም ተለማምደው እኛን የሚያስተምሩ ሰዎች ማለት ነው። ለዚህ ነው የእግዚአብሔር ቤት ሁልጊዜ sequence አለው። Order፣ የ order ቦታ ነው። ለዚህ ነው መጽሐፍ ቅዱስ መጀመሪያ ሲናገር እግዚአብሔር በመጀመሪያ ብሎ ጀመረና ከዚያ በኋላ አንድ፣ ሁለት፣ ሶስት፣ አራት እያለ እንግዲህ ከመጀመሪያ የጀመረውን፣ ከፍጥረት የጀመረውን እስከ Revelation ድረስ የወሰደው። እያንዳንዱን sequence ስታዩት የእግዚአብሔር መንግስት የ order መንግስት ነው። ሁሉ ነገር የተሰራው በምንድን ነው ያላችሁኝ? በ order ነው፣ በስርዓት ነው የተሰራው። ዝም ብሎ አሁን ሌሎቹ እንደሚሉት እኛ በጩኸት መጣን፣ በዚህ መጣን፣ በዛ መጣን እንደሚሉት አይደለም። ብዙ መጽሐፍቶችም ላይ የተጻፈው እንደዚህ ነው። ዝም ብሎ ከተጀመረ ነገር ነው የሚጀምሩት። የእኛ ብቻ እውነተኛው የእግዚአብሔር ቃል ብቻ ነው በመጀመሪያ ብሎ የጀመረው። በጣም amazing እኮ የሆነ እንትን እኮ ነው፣ የህይወት ቃል እኮ ነው ያለን። ይህንን ታዲያ ለማስፈጸም የተቀመጥን ሰዎች እውነት የእግዚአብሔር ቃል በውስጣችን አለ ወይ? እውነት የእግዚአብሔር መንፈስ በውስጣችን አለ ወይ? ይሄ የሚያሳየው ምን መሰላችሁ? ይኸውላችሁ፣ አስተማሪን ጀጅ የሚያደርገው ተማሪ ነው። ምክንያቱም ተማሪ ወይ ደግሞ ትምህርት ቤቱ ጎበዝ ትምህርት ቤት ከሆነ፣ አስተማሪው ጎበዝ ከሆነ፣ ትምህርት ቤቱ ውስጥ ያሉት ተማሪዎች the highest score ነው የሚያመጡት። ስለዚህ በዚህ ውስጥ ማን ነው የሚመሰገነው ማለት ነው? አስተማሪዎች ናቸው፣ መጋቢዎች ናቸው። አሁን ላለው ነገር አንዳንድ ጊዜ ለምንደክምበት ለምናየው ነገር ማን ነው responsibility ያላችሁ እንደሆነ የአማኙም ነው፣ በእኛ በኩልም ያለው ነው። ሌላው ደግሞ እኛን በሚመግቡን ሰዎች፣ ከኛ በላይ ላሉ ሰዎችም ደግሞ እሱም ኃላፊነት አለው። ስለዚህ እግዚአብሔር በዚህ ቦታ ላይ ለተቀመጡት ሰዎች፣ ምክንያቱም the highest office ነው የተሰጣቸው። የእግዚአብሔርን ሕዝብ መምራት ማለት ቀላል እንዳይመስላችሁ፣ በጣም ትልቅ ኃላፊነት ነው። ይህንን ኃላፊነት ስንቶቹ ናቸው የገባቸው? በጣም ነው የሚያስደነግጠኝ ዛሬ ላይ ሳየው። እንዴ፣ ጠቢቡ ሰለሞን እኮ ይሄን ኃያል ሕዝብ የምመራበትን ጥበብ ካልሰጠኝ እንዴት ልመራቸው እችላለሁ አለ። በጣም እኮ ኃይለኛ ጥያቄ ነው የጠየቀው። እንዴ፣ ስንት መጋቢዎቻችን ናቸው ዛሬ ይህን ጥያቄ የሚጠይቁት? ለመጠየቃቸው ሰለሞን እኮ ይሄን ጥያቄ ጠይቆ እግዚአብሔር አይደለም ጥበብ፣ ከጥበብ በላይ ብዙ ነገር ሰጠው። ምክንያቱም የጠየቀው ጥያቄ በጣም በእግዚአብሔር አእምሮ ውስጥ በጣም ትልቅ ቦታ የሚያገኝ ቦታ ስለሆነ ነው። ምክንያቱም ይሄ ሰውዬ ሊሰራ ያሰበውን ነገር ያለ እግዚአብሔር እንደማይሰራ ገብቶታል። ያለ እግዚአብሔር ቃል እንደማይሰራ አውቆታል። ስለዚህ ጥበብን ማግኘት ያለበት ለዚህ ነው። ለዚህ ነው የጥበብ መጀመሪያ እግዚአብሔርን መፍራት ነው የተባለው። ሰው በእግዚአብሔር ፍርሃት ካልኖረ እንዴት ነው የእግዚአብሔርን ቤት የሚያገለግለው? ይሄ እንግዲህ ለእግዚአብሔር ነው የምሰጠው ፍርዱ። ይሄ ደግሞ ያጋፍጥብናል፣ ያጋልጥብናል። በመንገዳችን ላይ ስንሄድ የምናደርጋቸው ነገሮች ሁሉ የእግዚአብሔር ፍርሃት እንዳለንና እንደሌለን ያሳያል። የመጀመሪያው ነገር እግዚአብሔር እንዳዘዘን ነው የእግዚአብሔርን ሕዝብ ማገልገል ማገዝ ያለብን። የመጀመሪያው ነገር እግዚአብሔር ሊጠራን ይገባል። ዳዊት እኮ ሰለሞንን ንጉሥ አድርጎ ሲያስነሳው እኮ የእግዚአብሔርን ሐሳብ ጠይቆ ነው። ዛሬ ላይ ራስ ጠር የሆንን ብዙ አገልጋዮች አለን። በቤተ ክርስቲያን ውስጥ የሚያገለግሉትን ነው እያልኩ ያለሁት። መሪው በተለይ መንጋውን ለመምራት የእግዚአብሔርን የእግዚአብሔርን ቤተ ክርስቲያን አገለግላለሁ ብለን የሚመጡ ሰዎች እውነት በእግዚአብሔር ቃልና በእግዚአብሔር መንፈስ የተሞሉ ናቸው ወይ ብሎ ለመናገር፣ ይሄ ሁሉንም እያልኩ አይደለም፣ ሁሉንም እያልኩ አይደለም። በአብዛኛው ግን የምናየው progress ኣችንን አሁን ስናየው፣ ጀነራል የሆነው progress ኣችንን ስናየው፣ በአብዛኛው ቤት ውስጥ የገቡት የተሰገሰጉት ሰዎች የእግዚአብሔርን ቃል በሙላት ወይ ደግሞ የእግዚአብሔርን መንፈስ በሙላት ወይ ደግሞ የእግዚአብሔርን ስጦታ በሙላት የተቀበሉ ናቸው ወይ? መልሱን ለእናንተ ነው የምሰጠው። ለምን? ምክንያቱም ሁልጊዜ ምን አለው? Result አለው። Result አለው። የእግዚአብሔር ሰዎች የተቀቡ ሲሆኑ የእግዚአብሔር ሕዝቦች እንደፈለጉ መግባት መውጣት አይችሉም በቤቱ። ለምን? ምክንያቱም ያ የእግዚአብሔር መንፈስ እነሱን ይመራቸዋል እንጂ እነሱ አይደለም ራሳቸው የሚመሩት። ስለዚህ ዛሬ ላይ አጋንንት ከኛ ጋር አብሮ ማምለክ በእንትን በ confidence እስኪያመልክ ድረስ ነው ያለ ነው። ይሄ በጣም አደገኛ ነው። ይሄ በብዙ ቦታ ላይ ያየሁት ነው። መንፈስ ቅዱስም ነው ይሄንን የሚነግረኝ ያለው፣ እኔም አይደለሁም። ምክንያቱም ለመሰላችሁ የማደግ ጊዜ አለ። የመጀመሪያው ጊዜ ጫጫታ ነው፣ ብዙ የምናየው፣ ብዙ deep አንገባም። በየዓመቱ እየቆየን ስንመጣ ግን፣ ከጌታ ጋር እየጠበቅን ስንሄድ፣ ከመንፈሱ ጋር እየሄድን ስንሄድ ግን፣ እንዴ መጽሐፍ ቅዱስ ላይ ያሉ እነዛ ምልክቶች ይከተሏቸዋል የተባለው፣ እነዛ አጋንንትን ያወጣሉ፣ ያ መንፈስ የት አለ እኛ ቤት? አሁን ወዴት ነው እየሄድን ያለ ነው የሚለው ነገር አእምሯችሁ ውስጥ ይመጣል። እንግዲህ ይሄን deny ማድረግ አትችሉም። ምክንያቱም የእግዚአብሔር መንፈስ ነው አእምሯችሁ ውስጥ የሚያመጣው። ስለዚህ በዚህ ዓመት በጌታ ፍቅር ነው የምለምናችሁ፣ የእግዚአብሔርን ትልቁን the highest የሆነውን call ተቀብላችሁ የምታገለግሉ ሰዎች make sure that እውነት በእውነተኛ ሙላት ነው ወይ እያገለገልን ያለ ነው ብላችሁ ቆም ብላችሁ እንድታስቡ። ካልሆነ ለሚቀጥለው ሙላት ላለው ሰው አስረክቡና እናንተ ደግሞ የክትትል ትምህርት አስተምሩ። እንዴ እኛ እኮ ነን ማስተማር እኮ ያለብን። በጣም የሚገርማችሁ ነገር አሁን አፍሪካ ውስጥ ብዙ ቦታ ላይ አንድ ሰው ስልጣን ከያዘ በኋላ አልለቅም ሲል ነው የምናየው። እንዴ እኛ ቤት እኮ ይሄ ነገር መሆን የለበትም። ምክንያቱም ቤቱ የእግዚአብሔር ቤት ነው። እንዴ የእግዚአብሔር ቤት ነው። አንድ ፓስተር፣ አንድ አገልጋይ 20 ዓመት፣ 30 ዓመት ሊያገለግል አይገባውም። ያ ማለት እግዚአብሔር ፈቅዶ፣ ምናልባት እግዚአብሔር ፈቅዶ ያ ሰው በቅባት ከእግዚአብሔር ጋር ያለው communication ምንም ሳይቀየር የሚያገለግል ከሆነ እውነት ነው፣ ትክክል ነው። ብዙ ሰዎች አሉ 50 ዓመት፣ 40 ዓመት፣ 30 ዓመት ያ ቅባት የእግዚአብሔር ሕልውና ከእነሱ ጋር ሳይርቅ የሚያገለግሉ ሰዎች። የእግዚአብሔር ሕልውና ግን ከእኛ ጋር ከራቀ ምንም አማራጭ የለንም። ምንድን ነው ማድረግ ያለብን? ለሚመጣው ለጆሹዋ generation ሰጥተን እንደገና እኛ ያንን ቤት እንደ ሽማግሌ ሆነን ወይ ደግሞ እንደ ሌላ part ውስጥ ሆነን ማገልገል መቻል አለብን። ብዙ ቦታ እኮ ይሄ የለም እንዴ። የእግዚአብሔር ቤት እኮ የስርዓት ቤት ነው። የስርዓት ቤት ነው። እኛ ነን እኮ ዲሞክራሲ ለዓለም ማስተማር እኮ ያለብን። እንዴ ታውቃላችሁ አይደለም እንዴ? አሜሪካ one of the best የሚባለው፣ ካናዳ ውስጥ one of the best፣ አንድ ሰው ከሁለት ከሶስት ጊዜ በላይ መመረጥ የለበትም። ለምንድን ነው ይሄን የሚያደርጉት? ምክንያቱም ለሌላውም ሰው እድል እንዲሰጥ ነው። ይሄ ደግሞ መጽሐፍ ቅዱስ ላይ አይታችሁታል። Moses የራሱ ጊዜ አለፈ። ከዛ በኋላ የሚቀጥለው የነ ጆሹዋ ጊዜ መጣ። የነ ጆሹዋ ጊዜ መጣ። የነ ኢያሱ ጊዜ መጣ። ስለዚህ መቀባበል መቻል አለብን። ኤልያስ እኮ የነበረው ቅባት እኮ እንዴ ለብዙዎች አከፋፍሎ እኮ ነው የሄደው። በእጥፍ ለሌሎች አከፋፍሎ ነው። ስለዚህ የእሱ ቅባት ለሌሎች ተከፋፍሎ ዛሬ ላይ ለደረስንበት ደረጃ ደርሰዋል። ስለዚህ ይሄንን የመቀባበል ህይወት በተለይ በአገልጋዮች ላይ አይታይም። ይሄ ለምን? የእግዚአብሔር ቃል ነው የሚለው። የእግዚአብሔር ቃል ሲሾም እናያለን፣ ሲሽር እናያለን፣ ሲተክል እናያለን፣ ሲነቅል እናያለን። አንድ ጊዜ ሰው እኔ በቃ already በቃ እኔ ተመርጫለሁ፣ ከዚህ በኋላ ማንም ሰው አይንቀለኝ ማለት የለበትም። ለዚህ ነው ጳውሎስ ምንድን ነው ያደረገው? እኔ አለ፣ አዎ የሚያበራየውን በሬ አፉን አትሸብብ ተብሏል። መጽሐፍ ቅዱስም ይላል ሰው ካገለገለበት እንዲያገኝ አታውቁምን? ከወንጌል እንዲሰፈርለት አታውቁምን? ይላል።
ግን አለና እሱ ማንም ትምክህቴን ከንቱ ከሚያደርግ ብሞት ይሻለኛል አለ። ይሄ በጣም ኃይለኛ statement ነው። ለምን? ምክንያቱም ጳውሎስ እየሰራ ነበር። የእግዚአብሔርን ቃል የሚያገለግለው፣ የእግዚአብሔር መንግስት የሚያገለግለው በላቡ እየሰራ ነበር። ዛሬ ላይ ይሄ ነገር የለም። ይሄ ነገር ስለሌለ ሰዎች 20 ዓመት 10 ዓመት ካገለገሉ በኋላ እከሌ እባክህ በቃ ልቀቅ፣ ለእከሌ ልቀቅ ሲባል ከዚህ በኋላ ምንድነው የማደርገው የሚለው ሀሳብ ይመጣበታል ያ ሰው። ምክንያቱም the last 20 years ያ ሰው ሰርቶ አያውቅም። ይሄ ነገር እንዳይመጣ ነው ጳውሎስ የመከረን። ዛሬ ላይ እኮ የምታዩት 20 ዓመት 30 ዓመት በድርቀት ምንም ህይወት ምንም ቅባት ሳይኖር ምንም ሰው በእግዚአብሔር መንፈስ ሙላት ሳይኖረው 20 30 ዓመት እኔ ፓስተር ነኝ እኔ እንደዚህ ነኝ ብሎ ሰው በቃ እኝኝኝ ሲል ታዩታላችሁ። ምንድን ነው የሚያደርገው? የእሱ ድርቀት እንደገና ሌላ ደረቅ የሆነ generation ነው የሚያመጣው። ይሄ ደግሞ በጣም ከባድ ነው። በእኛ ቤት ይሄ መሆን የለበትም። ይህንን የምነግራችሁ በእግዚአብሔር ቃል ተመክቼ ነው እንጂ እኔ በራሴ አይደለም። ይሄ በእግዚአብሔር ፍቅር ነው የምነግራችሁ። ምክንያቱም እግዚአብሔር ሁልጊዜ የ order አምላክ ነው ብያችኋለሁ። የስርዓት አምላክ ነው። አንዳንድ ጊዜ የቆዩ ለምሳሌ አሁን በሀገራችንም የምናየው ነው። ከዚህ በፊት እግዚአብሔር መንፈስ ለነሱ ዜማ ሰጥቷቸው መዝሙር የዘመሩ ሰዎች መዝሙራችንን አትዘምሩ ሲሉ ስሰማ በጣም ነው የሚያስደነግጠኝ። እንግዲህ እኛን ብዙዎቻችንን ወደ ትክክለኛ ቦታ ላይ የእግዚአብሔርን መዝሙር በልጅነታችን ስንዘምር የነበረ ሰው ይህንን ስሙን አልናገርም፣ ታውቁታላችሁ፣ መዝሙሬ እንዳትዘምሩ ብሎ ሲናገር ስሰማ በጣም ነው የደነገጥኩት። እንዴ የእግዚአብሔር ቤት እኮ የኔ የሚባል ነገር የለውም። እንዴት ነው? እየጠፋን እኮ ነው። የከሌ church የሚባል ነገር የለም። የከሌ መዝሙር የሚባል አለም እንዴ? ያሳለፍኩትን ብዬ እኮ ስናገር እኮ ብዙዎቻችን በብዙ ነገር ነው የምናልፈው። ስለዚህ እኔ ዛሬ አንድ ዝማሬ ብዘምር እንዴት ነው የእኔ ብቻ ነው ብዬ የምናገረው? እንዴ ይህ በጣም እኮ በጣም የሚያሳፍር እኮ ነው። እንዴ ቆም ብለን እናስብ እንጂ። በተለይ ደግሞ አዲሱን generation አዲሱን ትውልድ ልናሻግር ይገባችኋል ብሎ እግዚአብሔር የሾመን ሰዎች እንደገና ቁልቁል ወደታች እንደዚህ አይነት አስተሳሰብ ስናስብ በጣም ያስደነግጣል፣ ያስፈራል። የቆየን አገልጋዮች የቆየ ሰው በተቻለው መጠን አዲስ ለሚመጡት ቦታ መልቀቅ አለበት። በተለይ ደግሞ ያለ ቅባት፣ ያለ እግዚአብሔር ግፊት፣ ያለ እግዚአብሔር ምንም ስጦታ የማያገለግል ብዙ ሰው አለ በየቤተ ክርስቲያኑ ስታዩ። ምክንያቱም ይሄ ደግሞ ምን አይነት ድርቀት ነው የሚያመጣው? መንፈሳዊ ድርቀት ነው የሚያመጣው። ፊደል ይገላል። በፊደል ብቻ ምን ዋጋ አለው? ሁሉም ሰው መናገር ይችላል። ይኸው እኔም እንግዲህ ወጥቼ እየተናገርኩ ነው። ግን ቅባቱ ወሳኝ ነው። እግዚአብሔር appointed ሲያደርጋችሁ፣ እግዚአብሔር ለትልቅ ነገር ሲሾማችሁ ያንን ሹመት በሱ ጥበብ በሱ ስጦታ ካላገለገልን በስተቀር በጣም ከባድ ነው። ለዚህ ነው ጠቢቡ ሰሎሞን እኮ በጣም ከበደው ከበደውና እግዚአብሔር ጥበብ ካልሰጠኝ በስተቀር ይሄ በዓለም ባገኘው ጥበብ ይሄንን ኃያል ሕዝብ መምራት አልችልም አለ። በጣም ትልቅ አባባል ነው። ስለዚህ የዳነን ሕዝብ ለመምራት የዳነን ሕዝብ እኔ ከዚህ በፊትም ተናግሬያለሁ። የጠፉትን ገና ውጭ ያሉትን ሰዎች የማመጣ ሰው እንጂ ውስጥ ያሉትን ሰዎች የማስተማር ብቃት የለኝም ብዬ ተናግሬያለሁ። እኔን እንደ አገልጋይ እንዳታዩኝ። እኔ የጠፉትን ለመጥራት ብቻ ነው የመጣው ሰው ነኝ። በቃ ብዙውን ነገር ማውራው ዓለም ውስጥ ስላለው ነገር እንጂ spiritual የሆነ deep የሆነ revelation የለኝም። እግዚአብሔር እስከሚሰጠኝ ድረስ አልገባም እዛ ውስጥ። አሁን ያለችኝ ግን ልክ ገና ቁርጭምጭሚታ ላይ ያለች Holy Spirit ነች፣ በቃ የዳንኩባት። ስለዚህ በዛች ደግሞ የጠፉትን ወደ እግዚአብሔር መንግስት የማምጣት ችሎታ አለኝ። ለምን? መንፈስ ቅዱስ ራሱ ያንን power ስለሰጠኝ፣ የልጅነት power ስለሰጠኝ። በተረፈ ግን ከፍ የምንል ከሆነ፣ በዛ step ላይ የምንሄድ ከሆነ ግን መጀመሪያ ደረጃ ጌታ ሆይ እባክህ እባክህ ይሄን ህዝብ የማገለግልበት ቅባት፣ የመገለጥ ስጦታ፣ የመፈወስ ስጦታ ወይ ደግሞ የ prophecy ይሄ የነቢያት power እንደዚህ ያን ነገር ካልሰጠኝ፣ እነዛ ዘጠኝ ስጦታዎች መንፈሳዊ ስጦታዎች ካልተሰጡኝ አላገለግልም ብለን መጠየቅ አለብን።
ሰለሞን እኮ ምናልባት ይሄ ጥበብ እኮ ባይሰጠው እኮ ምናልባት አላገለግልም ሊልም የሚችልበት ሁኔታ ነበር ማለት ነው ብዬ አስባለሁ። ዝም ብዬ ይሄ የራሴ ግምት ነው። ምክንያቱም ጥበቡ ካልተሰጠኝ እንዴት ነው የማገለግለው ብሎ የቆመ ነው የሚመስለኝ። ስለዚህ ሶስተኛው አሁን ያልኩት መልእክት ለአገልጋዮች ነው። እባካችሁ፣ እባካችሁ በተቻለን መጠን ቤቱ የእግዚአብሔር ነው፣ የእናንተ አይደለም። ብዙ ሰው የሚያስበው ምንድን ነው? ያንን church ከመሰረተ በኋላ እሱ የዛ CEO አድርጎ ነው የሚያስበው። ዓለም እንኳን CEO እኮ ከተወሰነ ጊዜ ዓመት በኋላ እኮ ይነሳል፣ performance ኡ ይታያል። ለዛ ድርጅት ምንም አይነት effective የሆነ progress ካላመጣ ይነሳል። ተነስቶ ደግሞ ሌላ CEO ይመጣል። ስለዚህ በተቻለን መጠን የእግዚአብሔር ቤት የምንቀባበለው ነው። ይህን የምነግራችሁ እኔ ስልጣን ፈልጌ or ሌላ ቦታ ለመግባት፣ እኔ ምንም የትም ቦታ አላገለግልም። የማገለግለው እዚህ ብቻ ነው። በተቻለን መጠን ብንቀባበል ሁሉ ነገር ጥሩ ይሆናል። ስለዚህ ያለፍን ሰዎች ልክ እኛ monopolize አድርገን ለመያዝ አንሞክር። ይሄ በአገልጋዮችም ቅድምም እንደተናገርኩት በዘማሪዎችም ውስጥ ይታያል። አዳዲስ ዘማሪዎች አሁን የበፊቱን ዘፈን በሚዘምሩበት ጊዜ፣ ይቅርታ፣ በሚዘምሩበት ጊዜ የቆዩት ዘማሪዎች እንዴት በቃ criticize ሲያደርጓቸው አንዳንድ ጊዜ ይሰማል። ሁሉንም እያልኩ አይደለም፣ ይሰማል። ይሄ ማለት ምን ማለት ነው? ማለት ከኔ በላይ ላሳር እንደማለት ነው። የቆዩት አገልጋዮች አሁን እንደኔ አይነቱ ገና baby እንደው አስተማሪ ምናምን ሲያዩ ይሄ ልጅ እንደው ምን አለበት እንደው በደንብ ቢበስል ምናምን ነው፣ ምንም ገና ምንም ነገር የለውም ሊሉኝ ይችላሉ። Encourage እንደማድረግ። ስለዚህ በፊት የዘመራችሁ ሰዎች እግዚአብሔር ይባርካችሁ። በፊት ጌታን ያገለግላችሁ እግዚአብሔር ይባርካችሁ። ግን ደግሞ ለሁሉ ጊዜ አለው ይላል መጽሐፍ ቅዱስ። ምን እናድርግ? ጊዜ አለው። ስለዚህ ለሌሎች ደግሞ እድል መስጠት አለብን። ለሚቀጥለው ትውልድ እድል መስጠት አለብን። እኔ የወጣሁት ለዚህኛው generation አይደለም፣ ለሚመጣው ትውልድ ግን እኔም ያሳለፍኩት ይሄ ነውና የሚሻለው the best የሆነው ይሄ ነው ብዬ ለመናገር ነው የወጣሁት። በቃ ሌላ ምንም የተለየ ነገር የለም። ምንም ሌላ ስጦታ የለኝም። ምንም ምንም ነገር ከእናንተ ምንም ስናገር እንኳን really በትክክል articulate አደርገዋለሁ ወይ ብዬ ሳስብ በጣም ይገርመኛል። ግን ትልቁ ነገር ግን የእግዚአብሔርን ነገር message ኡ ማስተላለፌ ግን ደስ ይለኛል በውስጤ። በየትኛውም አይነት interpretation ሰዎች understand ያድርጉት፣ ግን እግዚአብሔር ግን ልቤን ያውቃል። At least ያያል፣ motive ኤን ያያል። ስለዚህ ይሄ ደግሞ ለእሱ ትልቁ ነገር ከሁሉ በላይ እሱ credit ኡን ካገኘ I'm so happy። በቃ ይሄ ነው የሚያስፈልገው። ስለዚህ በተቻላችሁ መጠን እንግዲህ እነዚህ እንዳልኳችሁ ሶስት message ኦችን እንግዲህ ለማስተላለፍ ነው ብያችኋለሁ። መጀመሪያ ለጠፉት ወንድሞቻችን እህቶቻችን፣ በጌታ ለሌሉት ሰዎች ነው የመጀመሪያውን። ሁለተኛውን ደግሞ በቤቱ ላለ ነው። ሶስተኛው ደግሞ ለአገልጋዮቻችን። እንግዲህ እነዚህን ሁሉ ሁላችንም በየቤታችን ልንጸልይ ይገባል። እግዚአብሔር ለሶስቱም፣ ለእነዚህ ሰዎች ለሶስቱም ጥበብ እንዲሰጣቸው ሁላችንም መቃተት ያስፈልገናል። ሁላችንም ልንጸልይ ይገባል። ምክንያቱም ያለ እግዚአብሔር ኃይል አይቻልም። በቃ የእግዚአብሔርን መንግስት ልናገለግል የምንችለው በእግዚአብሔር ኃይል ብቻ ነው። በተረፈ በዓለም ባገኘነው ስጋና ደም በሰጠን ኃይል የትም አንደርስም። የሆነ ቦታ ላይ እንሄዳለን፣ crash ነው የምናደርገው። ስለዚህ እንግዲህ የዛሬ መልእክቴ ይሄ ነው። መልካም አዲስ ዓመት ይሁንላችሁ። በተለይ ቅድም እንዳልኩት ያው የአውሮፓውያኖችን አዲስ ዓመት የምትቀበሉ ሁሉ በዓለም ዙሪያ ያላችሁ እግዚአብሔር ይባርካችሁ። ኢየሱስ ክርስቶስ ትላንትናም ዛሬም ነገም ጌታ ነው። ከእሱ ጋር ከሆናችሁ ዓለምን ታሸንፋላችሁ። ይሄ ብቻ ነው። ሌላ የምታሸንፉበት message ይሄ መንገድ፣ this is the only way። በቃ ልንድንበት የተሰጠን ከምድር በታች ይላል መጽሐፍ ቅዱስ ኢየሱስ ክርስቶስ ብቻ ነው። ሌላ ነገር የለም። ስለዚህ ይሄንን አውቃችሁ የምትሄዱ ከሆነ ህይወታችሁ የድል ህይወት ነው። ቅድም እንደተባለው ዘመን መጣ የድል ህይወት ነው። አሁን የምነግራችሁ በቃ በድል ነው የምንኖረው። ጠላት የተሸነፈ ነው። ስለዚህ ስለተሸነፈ ጠላት ብዙ ጊዜ ማባከን አይጠበቅባችሁ። ማስደንገጥ ነው ስራው እንጂ performance ኡ already ተወስዶበታል። በቃ ይሄ ነው የሚለው እግዚአብሔር ቃል። እና I wish እንደው በጣም ብዙ ብናገር በእግዚአብሔር ቃል ብዙ ደስ ይላል ነው፣ በቃ አያልቅም። ስለዚህ ግን ያው limit ሊኖረው ይገባል። ቅድም እንዳልኩ ለሁሉ ጊዜ ስላለው እንግዲህ ጌታ ይባርካችሁ። ስላዳመጣችሁኝ እንግዲህ ትንሽም ቢሆን እንደሚጠቅም ነገር ይኖረዋል ብላችሁ ስላዳመጣችሁ ጌታ ይባርካችሁ። እንግዲህ በዚህ ዓመት አንድ አዲስ መጽሐፍ እየጻፍኩ ነው። መጽሐፉ ያው ጌታ ያደረገልኝን ነው የምናገረው። እንግዲህ እንደምታውቁት ብዙዎቻችሁ ምናልባት ታሪኬን ማታውቁ ከአዲስ አበባ እንግዲህ ከመርካቶ አውቶቡስ ተራ እስከ ካናዳ አሁን እስካለሁበት ሀገር border to border ነው የሄድኩት እና ይሄ ደግሞ ምንም ፕላን ያላረኩት ምንም ማቀው ጉዞም አይደለም። አወጣጤም የሚገርም ነው እና ግን በዚህ ሁሉ ጀርባ ግን የእግዚአብሔር እጅ ነበር። ስለዚህ ይሄንን በተመለከተ ለሌሎችም ያው ትምህርት ይሆን ዘንድ ለሚቀጥለው ትውልድ መጽሐፍ እየጻፍኩ ነው እና ጌታ ይረዳኛል። እሱን ስጨርስ ደግሞ እስከምጨርስ ድረስ ደግሞ ታሪኬን እጀምራለሁ ማለት ነው። ስለዚህ ታሪኬን ጀምሬ እንትን አደርጋለሁ። የስደት ጥግ የሚል ሌላ ቻናል አለኝ። በዛ ላይ ለዓለማውያን ወንድሞቼ ያንን ነገር አስተምራለሁ። እዚህ ላይ ግን መንፈሳዊ ነገር የገባቸው የእግዚአብሔር ቤተሰቦች ናቸው። ምክንያቱም ሁለት ሰዎች ናቸው ያሉት። በጌታ ያሉ ሰዎች አሉ፣ በጌታ የሌሉ ሰዎች አሉ። ስለዚህ እነዛን ወደዚህ ለማምጣት እኛ ደግሞ የተጠራነው እነዛን ሰዎች ለመጥራት ነው፣ ወደዚህኛው ማለት ነው። ስለዚህ እዚህ ላሉት ለቤተሰቦቼ፣ ቤት ውስጥ ላሉት ደግሞ የራሱ እንትን አካሄድ ያለው መጽሐፍ ነው። ያኛው ደግሞ የዓለምን እነሱ በሚገባቸው ቋንቋ የተዘጋጀ ነው። ስለዚህ ያ ቋንቋ ግን ወደዚህ እንዲያመጣቸው ለማድረግ አስቤ ነው። እንግዲህ ጌታ ይረዳኛል። እንግዲህ ገቢው በተቻለ መጠን እንግዲህ በዚህ ዓመት አዲስ የጀመርኩት ፕሮግራም አለ። After school ልጆችን ከትምህርት ቤት በኋላ ኢትዮጵያ ውስጥ ነው ይሄ የተመሰረተው እና በደንብ ሲከፈት ሁሉን ነገር record አድርጌ አሳያችኋለሁ። እና ልጆች ከሰዓት ከትምህርት ቤት በኋላ የእግዚአብሔር ቃል እንዲማሩ እና after school ነው የሚባለው። እንትኑ ፕላኑን የከፈትኩት በዛ መልኩ ነው። እና አሁን በተቻለ መጠን አዲስ አበባ ጀምራለሁ። ከዛ በኋላ ብዙ ቦታዎች እግዚአብሔር ይረዳኛል። እና ትልቁ ነገር ልጆች የእግዚአብሔርን ቃል እንዲያውቁ ለማድረግ ነው። ከ academic ትምህርታቸው ቀጥሎ ይሄንን በትርፍ ጊዜያቸው የእግዚአብሔርን ቃል እንዲማሩ ለማድረግ ነው እና ጌታ ይረዳኛል። እንግዲህ ወደፊት ደግሞ ስለዛ ብዙ ነግራችኋለሁ። ጌታ ይባርካችሁ ስላዳመጣችሁኝ። እንግዲህ በሚቀጥለው ፕሮግራም እግዚአብሔር ብሎ ደግሞ ፈቅዶ ብንኖር በሌላ ፕሮግራም እንገናኛለን። ኢየሱስ ክርስቶስ ይባርካችሁ። ጌትሽ አዲስ ሰው ነኝ። እንግዲህ ይሄ ፕሮግራም ከተመቻችሁ፣ ይህን ቻናል ከተመቻችሁ ለሌሎች አስተላልፉ። በተቻለ መጠን በተለይ ደግሞ ለጠፉት ወንድሞቻችን እህቶቻችን ለእነሱ በጣም ወሳኝ ነው እና ቅድም እንዳልኩት ለቤቱ ስላለ ነው that much ብዙ እንትን አይደለም። እኛ ተቀብለን ግን ለሌሎች እንድንሰጥ ነው እግዚአብሔር የሰጠን። ስለዚህ በተቻላችሁ መጠን ለእነሱ share አድርጓቸው። Share፣ subscribe ያላደረጋችሁም subscribe ብታደርጉት more ሰው ወደዚህ ይመጣና የእግዚአብሔር መንግስት ያያል ማለት ነው። እንግዲህ የተባረካችሁ የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች ተባረኩልኝ። ወዳችኋለሁ። ኢየሱስ ክርስቶስ ይወዳችኋል። መልካም ጊዜ ይሁንላችሁ። ተባረኩ።